የሰላም አርበኞች ነን። በሰላም ነው የመጣነው፣ በሰላም እንለያያለን። ስለዚህ ከሶስቱ ሀሳቦች የትኛው ይሻላል?
ከተማ አስተዳደሩ ትናንት ለተፈጠረው የአደባባይ ኢፍጣር መርሃ ግብር መስተጓጎል ይቅርታ ጠየቀ። አዲስ አበባ፣ ግንቦት 2 2013። የአዲስ አበባ ከተማ አስተዳደር ትናንት ለተፈጠረው የአደባባይ ኢፍጡር መርሃ ግብር መስተጓጎል ይቅርታ ጠይቋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ትናንት ለተፈጠረው ነገር በራሴና በከተማ አስተዳደሩ ስም ይቅርታ ጠይቃለሁ ብለዋል። የኢትዮጵያ አደባባዮች የሁሉም ኢትዮጵያውያን ናቸው ያሉት ምክትል ከንቲባዋ አንድ ማዕድ በጋራ የተቀደሰ ሕዝብ የኔ የኔ በሚል በአንድ አደባባይ አይጣላም ሲሉ አክለዋል። የአደባባይ ኢፍጣር መርሃ ግብር የተስተጓጎለው ወቅታዊ የደህንነትና የጸጥታ ሁኔታን ከግምት በማስገባት የቦታው ስፋትና ርዝመት ውስን እንዲሆን ባቀረብነው ሀሳብ አዘጋጅ ኮሚቴው ባለማመኑ ብቻ መሆኑንም አንስተዋል። የትናንት ምሽቱ የጸጥታ አካላት እንቅስቃሴም የሁሉም ነዋሪዎችን ሰላምና ደህንነት እንዲረጋገጥ አስፈላጊውን ጥበቃ ለማድረግ ያለመ እንጂ በፍጹም የኢፍጠር ክልከላ አለመሆኑን ገልጸዋል። ለአብነትም በተለያዩ የከተማው አካባቢዎች ሌሎች የኢፍጠር መርሃ ግብሮች መካሄዳቸውን ጠቅሰዋል። ይሁን እንጂ አንዳንድ ኃላፊነት የማይሰማቸው አካላት ይህንን ጉዳይ ወዳልተፈለገ አቅጣጫ ለመውሰድ በማህበራዊ ሚዲያ ሊያራግቡት ሞክረዋል ነው ያሉት ምክትል ከንቲባዋ። ሙስሊሙ ማህበረሰብ በተፈጠረው ሁኔታ የተሰማውን ቅሬታ የገለጸበት መንገድ ጨዋነት የተሞላበትና ሰላማዊ እንደነበር በመግለጽ አድናቆታቸውን ችረዋል። አበቃን። መልካም ኢፍጡር ብለናል። ቀና አስተሳሰብ ሀገራችን ሰላም እንዲሆን ተቻችለን በፍቅር እንድንኖር ይመኛል።
እኔ እስከማውቀው ድረስ officially ከመንግስት በኩል የመጣ ምንም አይነት እንትን የለም ፕሮግራሙ ጋር በተያያዘ። አዘጋጆቹ ግን በደረሳቸው መረጃ መሰረት ያስተላለፉልን መልእክት አለ። መልእክቱም እዛ ቦታ ላይ መሆን የማይችል ከሆነ ታሪካዊ ስህተት እንደማይሰራና ፕሮግራሙን ሙሉ ለሙሉ ለመሰረዝ እንደሚገደዱ ነው የጠቀሱት። ከዚህ በኋላ ግን ምን አዲስ ነገር ይመጣል የሚለውን በጋራ የምንጠብቅ ይሆናል። በጣም ታሪካዊ ቀን ነው። ለልጆቻችን የጋራ ሀገር እንዳለን የምናበስርበት ቀን ነው። ያ ዘመን ማብቃቱ፣ ከዚህ በኋላ አንዱ መሪ ሌላው ሎሌ የሚሆንበት ጊዜ አብቅቷል። ሁሉም እኩል፣ ሁሉም እምነት፣ ሁሉም አስተሳሰብ፣ ሁሉም የማህበረሰባችን ክፍል ይህንን እስልምና ቀና ብሎ ሙስሊም በሙስሊምነቱ ከፍ ያለ ነገር ሳይሆን እኩል
ወንድሞቻችን እስር ቤት ከተን በሰንሰለት አስረው የማይነገር ነገር አናግረው ገድለው ስደተኛ አድርገው ለዚህ ደረጃ ደርሰናል። ከመግባትም ሙሉ ለሙሉ ሳንገባ ሙሉ ለሙሉ ሳንዘጋው እንነጋገርና ሌላ የምንገናኝበትን ቀን ቀጠር እንለያይ። ለምን ያን ቀን መምጣት አይሰጡኝም ምናምን የለም። በአራቱም ማዕዘን ትመጣለህ፣ የሚመልስ ሰው የለም። እውነተኛ ሀቂቃ ሙስሊም ከሆኑ
ማውራት ቢፈልግ እጁን እያወጣ እያስፈቀደ ያውራ። ሁሉ ሰው ካወራ ማንንም አንሰማም።
ኡስታዝ አቡበከር አህመድና ገብተው ነበረ። ሀሩን ሚዲያ ላይ live ገብተው ነበረ። የደረሰውን ነገር ሰምተናል። ማድረግ ያለብንን ነገር አሁን በጋራ ለመነጋገር እንቅስቃሴ ላይ ነን የሚል ነገር
ታሪክ የምንሰራበት ቀን ነው። ኢትዮጵያ ሌላ ክብር እኮ ነው። የኢትዮጵያ ሌላ አድዋ ነው ይሄ። ሰው እንዴት ታሪኩ ላይ ይቆማል? ታሪኩ እንዴት ሰው ይከለክላል? እዚህ ከእናንተ በዋናነት ሰላም ይፈልጋል። ሰላም ሰላም ነው። እኛ ይዘን የመጣነው ቴምር እንጂ ድንጋይ አይደለም። ተረጋጉ።
እኛ በህጋዊ መንገድ መብታችን እናስከብራለን። ግን ትንሹ መብታችን ምንድን ነው ነው? የኢትዮጵያ ሙስሊሞች ትንሹ መብታችን ምንድን ነው?
ሁሉም ወደዚህ እንቆይ እየደወሉ ነው። እኛም እንደውላለን። ተረጋጉ። ኢንሻአላህ።
ትንሹ መብታችን
ሰላም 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 ኢስላም ሰላም ኢስላም ሰላም ኢስላም ሰላም ኢስላም ሰላም።
ረሃብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ።